እኛንም አስቆጥተውናል። ወኢና ለጀሚዑን ሓዚሩን፣ እኛ ደግሞ ብዙ ቁጥር ያለንና ትጥቃችን ያጠበቀን ሰዎች ነናል። ይህን እየፎከረ በፈረሴ ኮቴ ዛው ጨፍልቄ ነው ማስቀራቸው ብሎ ተከትሏቸው ወጣ። ልክ ጧት ላይ ሲወጡ ፈለማ ተራአ አልጀምዓን፣ ሁለቱ ጎሳ ተያዩ። ፊርዓውን ከነ ሰራዊቱ፣ ነቢ ሙሳ ዓለይሂ ሰላም ከነ ህዝቧቸው። ያኔ ህዝቡ ጎሳው ሲተያይ የነቢ ሙሳ ባልደረቦች ምን አሉ? ቃለ አስሓቡ ሙሳ ኢና ለሙድረኩን፣ ደረሱብን ሊያጠፉን ነው አሉ። ነቢ ሙሳ ዓለይሂ ሰላም አላህ ላይ የተደገፉት ምን አሉ? ከላ ኢነ መዕየ ረቢ ሰየህዲ፣ አላህ እኮ ከኔ ጋር ነው፣ መውጫውን መንገድ ይመራኛል። አላሁ አክበር። ፈቃለ ጅብሪሉ፣ ጅብሪል አላት፣ ኢላ መን ወከለኩማ፣ ኢላ መን ወከለኩማ ፊ ሃዛ ልዋዲ፣ እዚህ ባዶ ሸለቆ በረሃ ላይ ለማን ነው ኃላፊነት ሰጧችሁ ሄደ? ለማን ነው የተዋችሁ? ቃለት ሀጀሩ፣ ሀጀር ምን አለች? ኢለላህ፣ ወደ አላህ ነው የተወን። ፈቃለ ጅብሪል፣ ጅብሪል ዓለይሂ ሰላም ምን አለ? ወከለኩማ ኢላ ካፊ፣ ወደሚበቃችሁ ጌታ ነው ያስጠጋችሁ። እሱ ለተደገፈ ባሪያ የተፈጥሮን ህግ ጣሰ። ሳት ተፈጥሯ ሰውን ማቃጠል ነው። ኢብራሂምን ግን ማቃጠል አልቻለችም። በአላህ ላይ የተደገፉ ባሪያ ነበሩና። ስለዚህ ወንድሜ አንተ ማጋ ነው የምትደገፈው? እህቴ ልጅ ፈለግሽ ማጋ ነው?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ለምሳሌ ነኝ። ዛሬም እንደተለመደው አነጋጋሪ አስተማሪ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛ ቪዲዮዎችን እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና ቻናል ቆሞች ሁላችንም ቪዲዮን በ like እንጀምረዋለን። ለእስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
አላህ ስብሓነ ወተዓላ እሱ ጋር የተደገፈን ባሪያ የማይጥል ጌታ ነው። ነቢ ሙሳ ዓለይሂ ሰላም ፊርዓውን ቤት አደጉ አደጉ። ከዛም በኋላ ነቢይ ሆኑ። አላህ ነቢይ አድርጎ እንደላካቸው ለፊርዓውን ተአምራቶቹን አሳዩ። ነቢይ ነኝ፣ ተከተለኝ፣ ቀጥተኛው መንገድ ይዤ ለመጥቻለሁ ቢሉት ሊከተላቸው ሊሰማቸው አልቻለም። 9 የበለጠ ከዛም ያለፈ ተአምር አሳዩት። ከአላህ ስለመላካቸው አላህም የሁሉ ነገር ጌታ ገዥ እንደሆነ ለማሳየት ሊቀበል አልቻለም። ነፍሱ ቢያምንም ወላኪን በክብር የተነሳ ሊቀበላቸው አልፈለገም። ያኔ ሊገላቸው ሲያስብ አላህ ስብሓነ ወተዓላ ይዘህ ውጣ ህዝብህን አላቸው። ፈአስር ቢዒባዲ ለይለን፣ ሌሊት ይዛቸው ህዝቦችን ውጣል። በቀን ውጣ ነው ያለው? ላ፣ ለይለን በሌሊት ውጣ አላቸው። ነቢ ሙሳ ህዝባቸውን ይዘው ፈኸረጀ ቢቀውሚሂ ፊ ጁንሕ ሌይል ሙተጅሂነ ናሕየተ ልባሕር፣ ወደ ባሕሩ አቅጣጫ ህዝቦቻቸውን ይዘው ወጡ ነቢ ሙሳ ዓለይሂ ሰላም። ወሸዓረ ፊርዓውን ወጅኑዱሁ ቢኹሩጅህም፣ እንደወጡ ፊርዓውንና ሰራዊቱ ደረሱበት። ፈተበዑሁ ሙሽሪቂን፣ ንጋት ላይ ተከተሏቸው። መዐ ልገይዝ ወልገደብ፣ ተቆጠው ተበሳጭተው እየፎከረ ወጣ ፊርዓውን። ኢነ ሃኡላኢ ለሽርዚመቱን ቀሊሉን፣ እነዚህ እኮ ጥቂት የሆኑ ጭፍሮች ናቸው። ወኢነሁም ለና ለጋኢዙን፣ እኛንም አስቆጥተውናል። ወኢና ለጀሚዑን ሓዚሩን፣ እኛ ደግሞ ብዙ ቁጥር ያለንና ትጥቃችን ያጠበቀን ሰዎች ነናል። ይህን እየፎከረ በፈረሴ ኮቴ ዛው ጨፍልቄ ነው ማስቀራቸው ብሎ ተከትሏቸው ወጣ። ልክ ጧት ላይ ሲወጡ ፈለማ ተራአ አልጀምዓን፣ ሁለቱ ጎሳ ተያዩ። ፊርዓውን ከነ ሰራዊቱ፣ ነቢ ሙሳ ዓለይሂ ሰላም ከነ ህዝቧቸው። ያኔ ህዝቡ ጎሳው ሲተያይ የነቢ ሙሳ ባልደረቦች ምን አሉ? ቃለ አስሓቡ ሙሳ ኢና ለሙድረኩን፣ ደረሱብን ሊያጠፉን ነው አሉ። ነቢ ሙሳ ዓለይሂ ሰላም አላህ ላይ የተደገፉት ምን አሉ? ከላ ኢነ መዕየ ረቢ ሰየህዲ፣ አላህ እኮ ከኔ ጋር ነው፣ መውጫውን መንገድ ይመራኛል። አላሁ አክበር። አላህም ስብሓነ ወተዓላ ቀጥተኛ መንገዱን መራቸው። ግን በሚችሉት አቅም የመጨረሻ ሰበብ ማድረስ ነበረባቸው። አላህ ስብሓነ ወተዓላ ምን አለ? ፈአውሐይና ኢላ ሙሳ አን እድሪብ ቢዓሳከ ልባሕር፣ ለሙሳም መልእክታችን አወረድንለት፣ ባሕሩን በብትርህ ምታው። አሁን በብትር ባህር መመታት መስታየት አይደል? እንዴት አይሰበር? ውሃ ነው አይደለም? ምታው አለ። ሰበብ መድረስ አለበት አላህ ስብሓነ ወተዓላ። ነቢ ሙሳ ዓለይሂ ሰላም በዛ ብትር ሲመቱት ፈንፈለቀ ፈካነ ኩሉ ፍርቅን ከጠውድ ልዓዚም። አላህ ልክ በብትራቸው ነቢ ሙሳ ሲመቱት ባህሩ ተከፈለ።
ከ12 ተከፈለ። ምን ነው በኒ እስራኤሎች 12 ነቂበን 12 ናቸው። የያዕቆብ የተራቡ ልጆች ከየሱፍ ከቤንጃሚን የያዕቆብ ልጆች 12 ናቸው። በ12 የወጡ 12 ጎሳዎች ናቸው። ለእያንዳንዱ ጎሳ ማለፊያ አላህ Subhanahu Wa Ta'ala በር ከፈተላቸው ወንዝ ውስጥ። አላሁ አክበር። ወንዝ ላይ በር ከፈተላቸው። እያንዳንዱ እንደ ተራራ ቆመ። ከጠውድ العظيم እንደ ትላልቅ ተራራ ቆመላቸው። ህዝቡ በዛ ውስጥ ሾልኮ መውጣት ጀመረ። ዑለሞች ምን ይላሉ? ህዝቡ በዛ ውስጥ ሲራመድ እግራቸው እንኳን ጭቃ አልነካም። ያንተ ጉዞ እቃ ይወድቅባቸዋል፣ ያነሱት ጭቃ አልነካም ነበር። ያኔ ሲከፈት ፊርዓውን ምን አለ? አይ ይሄ ባህር እኮ ሁሌም ኩራተኛ አይደል? ይሄ ባህር የተከፈተው ለኛ ለግርማችን ለክብራችን ነው አለ ፊርዓውን እኮ። ወአዝለፍና ثم الآخرين አላህ ከዛም ሌሎችን አስከተልናቸው። ፊርዓውን ከነሰራዊቱ ከቶ እንደገባ የነቢ ሙሳ ህዝብ ከቶ እንደወጣ ይህ እንደ ተራራ የቆመው የውሃ ማዕበል ተናደባቸው። አላሁ አክበር። ተናደና እንዳለ ሰራዊቱን እዛዋጠው። አላህ ምን አለ? ወአንጀይና ሙሳ ወመን ማዐሁ አጅማዒን፣ ሙሳንና ህዝቦችን አዳናቸው። ثم أغرقنا الآخرين ሌሎች ቀሪዎችን የፊርዓውንን ሰራዊት ከነ ፊርዓውን እዛው ባህር ውስጥ አሰጠምናቸው። إن في ذلك ይህ እኮ ለአያ የኔ ተአምር የኔ ጌትነት መገለጫ ነው። إن في ذلك لآية ይህ እኔ ወደ እኔ የተደገፈ ሰው እንደማይወድቅ የታየበት ተአምር ምልክቴ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በሱ የተደገፈን ሰው አይጥለውም። ወንድሜ ማን ላይ ነው የምትደገፈው? እህቴ ማን ላይ ነው የምትደገፊው? በድንጋዩ ባፈሩ በጭቃው ነው እንደምትደገፊው? አላሁ ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ አላህ እያለ። ሌላው ነቢዩላህ ኢብራሂም ፊ ذلك ለአያ ይህ እኔ ወደ እኔ የተደገፈ ሰው እንደማይወድቅ የታየበት ተአምር ምልክቴ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በሱ የተደገፈን ሰው አይጥለውም። ወንድሜ ማን ላይ ነው የምትደገፈው? እህቴ ማን ላይ ነው የምትደገፊው? በድንጋዩ ባፈሩ በጭቃው ነው እንደምትደገፊው? አላሁ ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ አላህ እያለ። ሌላው ነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂም ህዝቦቻቸውን ለብዙ ዓመታት ዳዕዋ አደረጉ። ከዛም አልፎ የሚያመልኩትን ጣዖት ገቡና በፋስ ፈላለጡባቸው፣ ቆራረጡባቸው። ባይሆን ተሰባብሮ ሲያዩት እንኳን ጌታ አለመሆኑን አውቀው ራሱን ከራሱ መከላከል ጥቃት አለመቻሉን አውቆ አላህን ይገዙ ይሆናል ብለው ሰባበሩት። ህዝቡ ግን አሁንም ሊሰማቸው አልቻለም። በል ሰባበርክብን ብለው ሊያቃጥሏቸው ወሰኑ። ሊያቃጥላቸው ህዝቡ በአንድ ላይ አደመ። አባታቸውም አዘር የሚባለውም አብሮ ህዝቡ ሊያቃጥላቸው ወሰነ። ለብዙ ቀናት እንጨት ተሰበሰበ። ነቢዩላህ ኢብራሂምን ዓለይሂ ሰላም በእሳት ለማቃጠል ተሰበሰበ። እሳቱ ፈገገ፣ ነደደ። ሙፈሲሮች ምን ይላሉ? የእሳቱ መንደድ፣ የእሳቱ እንደ ተራራ መውጣት ከመውጣቱ የተነሳ በላይ አዕዋፋት ሲያርፉ ጠብሶ ይጥላቸው ነበር እሳቱ። በጣም እሳቱ ሰማይ ድረስ ደረሰ። በጣም ፈገገ። እንዴት አድርገው ነቢ ኢብራሂምን ወርውረው ይክተቷቸው? ሸይጣን መጣና አማከራቸው። ሁሌም ለጥፋት ተሰማሪ ነው። ሚንጀኒቅ ይሄ ወስፈንጠር ስሩና ወርውራችሁ ክተቱት አላቸው። እነሱም በዚህ ሐሳብ ተስማሙና ወስፈንጠር ሰርተው ወርውረው ብቻ አላህ ፈቀደና እሳት ውስጥ ከተቷቸው። ያኔ እሳት ውስጥ ሲገባ فقال له جبريل፣ ጅብሪል መጣ። وهو في النيران፣ ኢብራሂም ዓለይሂ ሰላም እሳት ውስጥ እያሉ يا إبراهيم፣ አንተ ኢብራሂም ألك حاجة፣ ምረዳ ጉዳይ አለህ እንዴ አሉ። ነቢዩላህ ኢብራሂም ደግሞ እንዴ የመሬት አስባብ ካለቀ ከሰማይ ከሆነማ አላህ ይበቃኛል አሉና ምን አሉ? فقال إبراهيم፣ ኢብራሂም ምን አሉ? حسبي الله፣ አላህ በቂ ነው። ونعم الوكيل፣ ምን ያምር መደገፊያ፣ ምን ያምር መጠጊያ አላህ Subhanahu Wa Ta'ala። አላህም Subhanahu Wa Ta'ala እንደ የተደገፉበት አላህ አልተዋቸውም። ምን አለ? ለከበባት እሳቸውን ለከበበቻቸው እሳት ትእዛዝ አወረደ። قلنا يا نار፣ አንቺ እሳት ወይ كوني ሁኚ بردا፣ ቀዝቃዛ ሁኚ፣ ደግሞ ብርዱ እንዳይገላቸው መንቀጥ وسلاما፣ ለዘብ ያልሽ ጥሩ አየር ስሪላቸው፣ ጥሩ environment ሁኚላቸው። ኢብራሂም ዓለይሂ ሰላም እሳቱ ውስጥ ለብዙ ቀናት ገብተው ወጡ ቆይተው ምንም ነገር ሳይሆኑ ከእሳት ውስጥ መውጣት ቻሉ። የተደገፉበት አላህ አልተዋቸውም።
ማጋ ነው ወንድሜ የምትደገፈው? ዑለሞች እንደሚሉት አላህ ስብሓነ ወተዓላ በርደን ብሎ አቁሞ ቢሆን ኖሮ፣ ሌላ ትእዛዝ ባይቀጥል ኖሮ ኢብራሂምን ብርዱ ይገላቸው ነበር። ሌላ እስከት ወሰላምን የተረጋጋሽ ይላቸዋል። አላህ ስብሓነ ወተዓላ በሳቸው በሱ ለተደገፈ ባሪያ የተፈጥሮን ህግ ጣሰ። እሳት ተፈጥሯ ሰውን ማቃጠል ነው። ኢብራሂምን ግን ማቃጠል አልቻለችም። በአላህ ላይ የተደገፉ ባሪያ ነበሩና። ስለዚህ ወንድሜ አንተ ማጋ ነው የምትደገፈው? እህቴ ልጅ ፈለግሽ ማጋ ነው? ሐስቢ አላህ በይ። ሰበቡን አድርሺ፣ ሰበቡን አድርሺ። ከዛ ግን አላህ ላይ ተመኪ። ስራ ያጣህ ወንድሜ ወደ ምናምኑ አትሂድ። ሰበቡን አድረስ። ሐስቢ አላህ። ይህ እንደ ኢብራሂም ዓለይሂ ሰላም አላህ በቂ ነው በል። አለይሰ አላሁ ቢካፊን ዐብደ፣ አላህ ባሪያውን አይበቃውም እንዴ እኮ ነው የሚለው። ትዳር ያጣሽ እህቴ ጌታሽ ላይ ተደገፊ፣ ጠንቋይ ቤት አትመላለሽ። ሐስቢ አላህ በይ። ሌላዋ በአላህ ላይ በመደገፏ በታሪክ አምድ ላይ ትልቅ በታሪክ መዝገብ ላይ የተመዘገበችው ሀጀር፣ የኢብራሂም ዓለይሂ ሰላም ባለቤት፣ የነቢዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ሀጀር ዓለይሃ ሰላም። كما في صحيح البخاري من حديث ابن عباس، ابن عባስ ቡኻሪ ላይ ባስተላለፉት ሐዲስ ላይ وترك إبراهيم هاجر وابنها إسماعيل فوق زمزم። ኢብራሂም ዓለይሂ ሰላም ሀጀርንና ልጇን እስማዒልን ትቷቸው ሄደ። وترك لهما جرابا فيه تمر፣ ትንሽ ዕቃ ላይ ተምር አድርጎ፣ وسقاء فيه ماء፣ ትንሽ ደግሞ በቃ ውሃ አድርጎ፣ ትንሽ ተምር ትንሽ ውሃ አድርጎ ጥሏቸው ሄደ። የት? መካ በረሃ ላይ። وبدأ إبراهيم أن ينطلق። ኢብራሂም ዓለይሂ ሰላም ትቷቸው ምንም ነገር ሳያናግራት አላህ አዞት ስለነበረ ትቷቸው ዝም ብሎ ዞር ብሎ ሲሄድ فقالت هاجر፣ ሀጀር አለች፣ يا إبراهيم፣ አንተ ኢብራሂም፣ إلى من تتركنا في هذا الوادي፣ እዚህ ባዶ ሸለቆ ላይ ለማን ነው የምትተወን? وإبراهيم لا يلتفت إليها وإنما جعل ينظر إلى السماء። ኢብራሂም ወደ እሷ ሳይዞር ወደ ሰማይ ማየቱን ቀጠለ። ወደ ሰማይ፣ ከሰማይ ያለው ጌታ ያዘዘኝ ነው ሊላት ፈልጎ። فقالت هاجر፣ ሀጀር ምን አለች? آلله أمرك بهذا፣ አላህ ነው እንዴ ያዘዘህ አለችው። قال ኢብራሂም ምን አሉ? نعم፣ አዎ አላህ ነው ያዘዘኝ። እቺ በአላህ ያመነች ሴት ምን አለች ታዲያ? ሀጀር ዓለይሃ ሰላም قالت كلمة تجسد حلاوة التوكل፣ የተናገረችው የተወኩልን ማንነት የገለጸ ቃል ነበር። ولذة اليقين፣ በአላህ ላይ የመደገፍን ጥፍጥና የገለጸ ቃል ተናገረች። إذن አለች፣ እንዲህማ ከሆነ አላህማ ካዘዘ إذن لا يضيعنا፣ አላሁ ስብሓነሁ ወተዓላ አዞ ከሆነ ጥሎ አይጥለንም፣ አላህ አያጠፋንም። አላህ ዑለሞች ምን ይላሉ? እንዴት እንዲህ ትላለች? وهي لا ترى إنسا ولا أنثى፣ ምታየው ሰው የለ ተንቀሳቃሽ የሌለበት ባዶ በረሃ ላይ ነው። وهي لا ترى ماء ولا بناء፣ ውሃ የለ የተገነባ ቤት የለ፣ ልም ያለ ባዶ በረሃ ውስጥ ነው ያለችው። وهي لا ترى إلا جبال مكة أحرقتها حرارة الشمس፣ የፀሐይ መዓት የወረደበት ደረቅ ተራራ እንጂ ሌላ የማታይበት ቦታ ላይ ተከባ። الله أكبر። وهي لا ترى إلا رمالا፣ ተራ ትቢያ ብቻ፣ ባዶ በረሃ ላይ ፀሐይ የሚወርዱ ትቢያ ብቻ እያየች እንዲህ ትላለች፣ إذن لا يضيعنا፣ አላህ ይጥለንም ትላለች። نعم ተወኩል ነው ግን ይሄ በአላህ ላይ መደገፍ ማለት ይሄ ነው። አላህም ወላሂ አልተዋትም ይላሉ ዑለሞች። ምን አሉ? ونفد الماء፣ ይዛ ትቶላት የሄደው ውሃ አለቀ። وانتهى التمر፣ ተምሩም አለቀ። بل جف اللبن في ثديها፣ ጡቷም ደረቀ። እስማኤል ዓለይሂ ሰላም ምን ያጥፉ? فبدأت تجري جري الإنسان الملهوف፣ የተጨነቀ ሰው አይነት ጭንቀት መሮጥ ጀመረች። ሰበብ ለማድረስ ለመፈለግ የሆነ ነገር ትሮጣለች። تارة على الصفا وأخرى على المروة፣ አንዴ ሶፋ ተራራ ላይ ትወጣለች። ዛሬ ሐጅ ብለን የምንሄድበት ሶፋና መርዋ መሮጥ የግድ ነው። إن الصفا والمروة من شعائر الله፣ የአላህ የዲን መገለጫ ምልክቱ ነው ሶፋና መርዋ። አንዴ ሶፋ ላይ ትወጣለች፣ ሌላ ጊዜ ወርዳ መርዋ ላይ ትወጣለች። ሰባት እንዳረገች وفي الشوط السابع سمعت صوتا፣ ድምፅ ሰማች። فنظرت إلى رضيعها المبارك፣ ወደ ተባረከው እስማኤል ዓለይሂ ሰላም ዙራ ስትመለከት فرأت الملك፣ መላኢካ ቆሞ ከእስማኤል ራስ ላይ ጅብሪል ቆሞ አየችው። ጅብሪል ዓለይሂ ሰላም يلامس الأرض بجناحيه፣ በክንፉ መሬቱን ኮት ኮት እያደረገው ተመለከተች። وفي رواية الطبري من حديث علي ጦበሪ ላይ በተዘገቡን ዓሊ ባስተላለፉት وحسنه حافظ بن حجر في كتاب الحج، كتاب الحج ላይ حافظ بن حجر ሐሰን ነው ባሉት ሐዲስ ላይ أن جبريل عليه السلام نادى هاجر، ሀጀርን ጠራት፣ وهي على المروة، እሷ መርዋ ተራራ ላይ ሆና እያለ وقال لها ብሎ አላት፣ من أنت ማነሽ አንቺ፣ من أنت ማነሽ አንቺ? فقالت هاجر، ሀጀር ምን አለች? أنا أم ولد إبراهيم፣ እኔማ የኢብራሂም የልጁ እናት ነኝ አለች። ራሷን ሀጀር ነኝ አላለችም። وإنما نسبت نفسها إلى إبراهيم፣ ለወደ ኢብራሂም ነው ራሷን ያስጠጋች። ለምን? لأن إبراهيم يعرفه أهل السماء፣ ኢብራሂምን የሰማይ ነዋሪ መላእክቶች ያውቁታል። ለአላህ ዲን ሲል እሳት የተወረወረ ባሪያ መላእክቶች ያውቁት ነበር። እኔ የኢብራሂም የልጁ እናት ነኝ አለች። فقال جبريل، ጅብሪል አላት إلى من وكلكما، إلى من وكلكما في هذا الوادي፣ እዚህ ባዶ ሸለቆ በረሃ ላይ ለማን ነው ኃላፊነት ሰጧችሁ ሄደ? ለማን ነው የተዋችሁ? قالت هاجر፣ ሀጀር ምን አለች? إلى الله፣ ወደ አላህ ነው የተወን። فقال جبريل، ጅብሪል عليه السلام ምን አለ? وكلكما إلى كاف፣ ወደሚበቃችሁ ጌታ ነው ያስጠጋችሁ። የሁሉም ነገር ጌታ በሆነው አላህ ወደሚበቃችሁ ነው ያስጠጋችሁ። ወላሂ አፈሩን ቆፍሮላት ሄደ፣ ውሃ አፍልቆ። ሀጀር መርዋ ላይ ነበረች፣ እየሮጠች መጣችና የፈለቀ ውሃ ደርቆ ፈሶ እንዳያልቅባት فبدأت تضمه መገደብ ጀመረች። ዙሚ ዙሚ ቁሚ ቁሚ እያለች መገደብ። ዘም ዘም የመጣው ከዚህ ነው። ዙሚ ዙሚ ቁሚ ቁሚ ከሚለው ነው ተራብቶ የመጣው። ዘምዘም ውሃ ፈለቀ፣ እዛ ላይ ገደበችው፣ መጠጣት ጀመረች። ሹፍ አላህ አልተዋትም። እሷና ትውልድ የሚጠጣው ውሃ አላህ ስብሓነ ወተዓላ ሰጣት። በል ከዚህ አልፎ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ዘምዘም ውሃ ሊማ ሹሪበ ለሁ ይላል፣ ለተጠጣው ነገር መድኃኒት ነው። አንተ ለምሳሌ ሐጅ ላይ አላህ ወፍቆ ሄደህ ዘምዘም ውሃ ከመጠጣት በፊት ያ ረብ ዓሊም ልታደርገኝ ብለህ ከጠጣው አላህ ዓሊም ያደርግሃል ቢላ ሸክ። የነቢ ሰለላሁ ዐለይሂ ወሰለም ቃል። ጤንነቴን ልትሰጠኝ ብለህ ከጠጣ ጤንነት ሊማ ሹሪበ ለሁ ለተጠጣው ነው። በሌላም ሐዲሳቸው ላይ ዘምዘም ውሃ መድኃኒትም ምግብም ነው ይላል። በትክክል እርቦ ከጠጣው ዘምዘም ውሃ ሆድ በትክክል ይሞላል። በትክክል ተጨባጭ የታየ በሽታ አሞ ከታጠብ ከጠጣው ይሻላል። ሊማ ሹሪበ ለሁ አላህ በሱ የተደገፈች ባሪያን ለሷም ለትውልድ የሚበቃን ውሃ ፈለቀላት። አላህ ጥሎ የሚጥል ጌታ አይደለም። አንደኛ ይሄን ሰራላት። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? የእስማኤልን እናት ሐጀርን አላህ ይዘንላት ብትተወው እኮ አሉ ለው ተረከትሃ ለካነት ዐይነን መዒና፣ ብትተው ኑራ እኮ ዘምዘሟን ባትገድበው ነው ትልቅ ምንጭ ይሆን ነበር ይላል። እሷና ትውልድ የሚጠጣ ውሃ በአላህ ላይ ለተወከለች ባሪያ አላህ Subhanahu Wa Ta'ala ሰጣት። ዛሬ እኔ እናንተ ዘምዘም ውሃን እየጠጣን ሲያመን እንድንበታለን፣ ሲረበን እንጠግብበታለን። በል ከዚህ አልፎ ዱዓ አድርገን ዱዓችን እስቲጃባ ያደርጋል። ኢማሙ ሻፊዒ ምን ይላሉ? ዘምዘም ውሃን ዒልም አላህ ዓሊም እንዲያደርገን ነይተን ጠጣ ነው ዒልሙ ደረጃ ደረስነ። ምን ነው ለተቅዋ ብለን ጠጥነው በነበር ያ ይሻል ነበር። አንተ ዘምዘም ውሃን በትክክል ነይተህ ከጠጣኸው ላልከው ነገር አላህ ያደርግልሃል። ይህ በማን ሰበብ ነው የተገኘው? በአላህ ላይ በተደገፈችው ሀጀር። እህቴ እንዴት ነሽ? አንደኛ ይሄን ሰጣት ይላሉ። ሁለተኛ ለሀጀር የተሰጣት ስጦታ ውሃ ተገኘ። እንግዲህ የውሃ ጥያቄ ተፈታ። ከዚህ ውጭ ምግብ ያስፈልጋል አይደል? መጠለያ ያስፈልጋል፣ ጎረቤት ያስፈልጋል፣ መንደር አኗኗር ያስፈልጋል። እንደ ውሃው የሚፈልቅ አይደለም። ይሄ ደግሞ አላህ ሌላ ሰዎች ሰጣት። የመን አካባቢ የሚኖሩ ጁርሁም የሚባሉ ጎሳዎች ነበሩ። በመካ ሲያልፉ ከርቀት አሞራ አጥሎ ሰማዩን ያያሉ። ምን አሉ? እዚህ ቦታ ላይ ውሃ ፈልቆ መሆን አለበት እንጂ አሞራ አሊያ እንዲህ ብሎ አይሰፍም። መልእክተኛቸውን ሲልኩ በትክክል ውሃ ፈልቋል። ህዝቦችን ጠራቸው። ተሰብስበው ሲመጡ አንዲት ሴት ከምታጠባው ሕፃን ልጅ ጋር ቆማለች። ሱብሃንአላህ። አላህ ግን በሱ የተደገፈች ባሪያ ነበረችና ግርማ ሰጣት፣ አስከበራት። መጡና ምን እንዳለው ታውቃላችሁ? ትፈቅጅልናለሽ ከጎንሽ እንድንሰፍር ውሃውንም እንድንጠቀም ትፈቅጅልናለሽ ያለች አሏት። ሀጀር ደግሞ ብቻ ናት እንግዲህ ሴት ናት፣ አቅም የላትም። እንዲወስደው ጥለው ቦታውን መቆጣጠር ይችላል። ግን አላህ ሀይባ ሰጠው። እሱ ጋር የተደገፈን ባሪያ አላህ አይጥልም። እሷ ሀጀር ኮራ ብላ ምን አለች?
አንደኛ ከውሃው መብት የላችሁም የራሴ ነው። ሁለተኛ ለምትጠቀሙት ውሃ አጅር ትከፍላላችሁ፣ ደሞዝ ትከፍላላችሁ፣ ክራይ። እነሱ እሺ ከፈቀድሽልንማ አላሁ አክበር ፈቀደችላቸው። ከነሱ እሷ ጋር መኖር ጀመሩ። እንግዲህ ቤት እዛው ተሰራ፣ ጎረቤት ተገኘ፣ ምግብ ተገኘ፣ አኗኗሪ ተገኘ። ሁለተኛ ይሄን አደረገላት ይላሉ። ሶስተኛ አላህ Subhanahu Wa Ta'ala አልጣላትም። እሷ ደንግጣ ውሃ ፍለጋ ምግብ ፍለጋ የሮጠችው ከሶፋ ወደ መርዋ 7 ጊዜ እየወጣች የተመላለሰችውን ሩጫ አላህ Subhanahu Wa Ta'ala ጀዐለሁ ሱነተን ይተባ፣ ሱና ህዝብ ትውልድ የሚከተለው ሱና አደረገው። እኔ እናንተ ሐጅ ብለን ሄደን ሶፋና መርዋ መሮጥ የግድ ነው፣ መሮጥ አለብን። ይሄን ሀጀር عليها السلام የሮጠችው ክስተት ነው። ሀጀር ትታወሳለች። እቺ በአላህ ላይ የተመካች ባሪያ ያን ስንሮጥ እያስታወስናት ነው የምንሮጥ። ሀጀር የሮጠችበት ክስተት እያለ አራአይቱ። አራተኛውና ትልቁ ስጦታ እቺ በአላህ ላይ በመደገፏ አላህ የሰጣት ስጦታ ይላሉ ዑለማ፣ ከሷ አብራክና ከታላቁ የነቢያት አባት አብራክ ከኢብራሂም ዓለይሂ ሰላም ዘር በኢስማኤል አድርጎ ማን ወጡ? ነቢያችን ሰለላሁ ዐለይሂ ወሰለም። አፍደሉል በሸር ዓረፈትሁ البشرية፣ የሰው ልጆች አይተውት ሰምተውት ከሚያውቁት በላጭ ፍጡር ከአብራኳ ወጣ። አፍደሉል መኽሉቅ ወጣዓት ቀደማሁ ዓሳ፣ መሬትን ጠጠርን በእግሮቹ ከረገጡ ፍጡራኖች በላጩ ፍጡር ወጡ። አፍደሉል በሸር ፉቲሐት ሊስትቅባሊሂ ሰማዋቱ ሰብዕ፣ እሱን ለመቀበል ሰባቱ ሰማይ ለእንግድነት የተከፈተለት መኽሉቅ ከማን አብራክ ነው የወጣው? ከሰይድና ሀጀርና ከነቢዩላህ ኢብራሂም በእስማኤል አድርጎ ነው የወጣው። አላህ Subhanahu Wa Ta'ala هل ضيعها ጣላት እንዴ? ላ ወላሂ ማ ضيعها። አላህ ለባሪያው በቂ የሆነ ጌታ ነው። በሱ በትክክል የተደገፈ የሱን መመሪያ ይዞ ሄደ፣ እሱን የተመካበት አላህ ያድነዋል። እህቴ ሀጀርን አይተሻል። እናቶቼ ማጋ ነው የምትመኩት? ማጋ ነው የምትደገፉት? አላህ ይበቃንም። አለይሰ አላሁ ቢካፊን ዐብደ፣ አላህ በቂያችን ጌታ ነው። ዑለማዎች ምን ይላሉ? ይህ ተወኩል ደግሞ ተድሪብየን ነው፣ በሂደት ነው የምታዳብረው። ተወኩል ይህ አላህ ላይ ሙሉ ለሙሉ የመደገፍ ደረጃ ለመድረስ እንደ ሀጀር እንደ ነቢዩላህ ሙሳ በል እንደነሱ ለመቃረብ በሂደት ነው የምታዳብረው። ነቢዩላህ ሙሳ በሂደት ነው ያዳበሩት ይላሉ ዑለማዎች ቁርአን እስቲንባጥ አድርገው ምን ይላሉ? አንዴ ነቢዩላህ ሙሳ ዓለይሂ ሰላም ከመደይን ከተማ ኑረው ሲመለሱ ወደ ሚስር ሀገር ወደ ሀገራቸው ሲመለሱ 10 ዓመት ቆይተው ዝናብ ነበር ወቅቱ፣ ጨለማ ነው፣ ንፋስ አለ፣ መንገዱ አልታያቸዋል። ከተራራው ጥግ ጡሩ ሲና ተራራ አካባቢ እንትን አዩ፣ እሳት አነሰ ሚን ጃንብ ጡር፣ ከተራራው ጥግ እሳት አዩ። ከዛ ቤተሰቦቹን ቆዩኝ ያሉና እሳቱን ማያይዛ መንገድ መምሪያ የሚሆናቸው ይዘው ሊመጡ ሲሄዱ አላህ Subhanahu Wa Ta'ala እዛ ጋር አገኛቸውና ነብይ አድርጎ ዘው ሾማቸው። ባናገራቸውም ጊዜ አላህ ሙዕጂዛ ወደ ፊርዓውን ሊልካቸው ስለሆነ ለፊርዓውን የሚያሳምኑበት ተአምር ሊሰጣቸው ፈለገ። በእጅ ያስከው በቀኝ እጅ ምንድነው አንተ ሙሳ አላቸው። ይሄማ ብትሬ ነው፣ እንዲሰራበታለሁ እንዲሰራበታለሁ አለ። ወአልቂ ማ ፊ የሚኒከ፣ እንግዳ በቀኝ ያስከውን እስኪ ጣለው አላቸው። ልክ ሲጥሉት ይህ በትር ወይም ዱላ ወደ እባብ ተቀየረ። ያኔ ነቢዩላህ ሙሳ ወላ ሙድቢረን ወለም ዩዐቅብ፣ ሩጠው ዙሮ መሮጥ ጀመሩ ሳይመለሱ። አላህ Subhanahu Wa Ta'ala ያ ሙሳ አቅቢል ወላ ተኸፍ፣ አንተ ሙሳ ተመለስ አትፍራ፣ ኢነከ ሚነል አሚኒን፣ አንተ አማን ከሚሆኑት ነው። በሌላ አያ ኢነሁ ላ የኻፉ ለደየ አልሙርሰሉን፣ ከኔ ዘንድ መልእክተኞች የታዛዥ ባሮች አይፈሩም። አቅቢል አላቸው። ይህ መርሐላ የመጀመሪያው መርሐላ ነው ይላሉ ዑለሞች። ሁለተኛው መርሐላ ለነቢዩላህ ሙሳ ዓለይሂ ሰላም ፊርዓውንን አላህ ሙዕጂዛ ሰጥቷቸው ይሄን ሙዕጂዛ ይዘው ሄደው ሙዕጂዛ ቢያሳዩት ዱላውን ሲጥሉለት እባብ ተቀየረ፣ እጃቸውን አወጡለት እንደ ፀሐይ እንደ ጨረቃ አበራ። ሊያምን አልቻለም ፊርዓውን። ይሄ ሙሳ ይዘህብን የመጣህ ሲሕር ድግምት ነው፣ አናምንህ። እንግዳ ነገ የውሙል ዒድ በአመት ባላችን እንውጣ፣ ወዩሕሸሩ الناس ضحى፣ ጠዋት ህዝቡ ይሰብሰብ፣ ህዝብ ባህል እንለያይ እንተያያታለናል። ድግምት ነው ይዘህ መጣው፣ እኔም ደጋሚዎችን ይዤ እመጣለሁ፣ እንተያይ ህዝብ ፊት አለ። ፈተወላ ፊርዓውን ፈጀመዐ ከይደሁ ثم أتى። ፊርዓውን ተንኮሉን ሰበሰበና 3000 ደጋሚዎችን ይዞ መጣ። 3000 ሳሒር ይዞባቸው ነው። ከሀገር ያሉትን ሁሉ አሰባስቦ ይዞባቸው መጣ። ከዛ እነሱም ፊት ለፊት ከሙሳ ፊት 3000 ሳሒሮች ቆመዋል። ከህዝቡ ፊት ነው፣ ህዝብ ከቧል። ይሄን ተአምር ላይ قالوا يا موسى አንተ ሙሳ إما أن تلقي وإما أن نكون أول من ألقى፣ አንተ ትጥል መጀመሪያ ድግምትህን ወይስ እኛ ቀድመን እንጣል እንጨትና ገመዳችንን አሉ። قال بل ألقوا፣ በል እናንተ ጣሉ። ልክ ሲጥሉት فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى። ለሙሳ ተኸየለበት ምነው ድግምት ነዋ። ገመዳቸውና እንጨቱን ጥለው ከላዩ ላይ ውሃ ሲደፉበት የደረቀ እንጨት ገመድ እንዲህ ይንቀሳቀሳል አይደል? يخيل أنها تسعى የሚንቀሳቀስ መሰሉ ለነብዩ ሙሳ። ያኔ ነቢዩላህ ሙሳ فأوجس في نفسه خيفة موسى፣ ትንሽ ነቢዩላህ ሙሳ ድንግጥ አሉ። أوجس أحس ማለት ነው ሙፈሲሮቹ እንደሚሉት። አላህ ምን አለ? قلنا لا تخف إنك أنت الأعلى፣ አትፍራ አንተ ነህ የበላይ የምትሆን፣ ዱላህን ጣል አላቸው። ሲጥሉት ያን ሁሉ የጣሉትን 3000 ደጋሚ የጣለውን እንዳለ ድግምት እቺ አንዷ ብትራቸው ዋጠ፣ እንደ እባብ ተለውጦ ዋጠባቸው። ከዛም ደንግጠው ሳሒሮች ስጁድ ላይ ወረዱ። ይህ ሁለተኛው ደረጃ ነው ይላሉ። መጀመሪያው ጭራሽ ደንግጠው ሮጠው ሄዱበት ነው። ሁለተኛው ነብይም ሆነው ከተላኩ በኋላ ትንሽ ደንገጥ አሉ። ያ ሁሉ ሲንቀሳቀስ ያን ነገር ሲል يخيل إليه መስሎት ነው። ድግምት ድሮ መምሰል ነው እንጂ እውነትነት የለውም። ሶስተኛው መርሐላ ቅድም ያሳለፍነው ፊርዓውን ከበስተቀኝ ሲከተላቸው ወንዙ ከበስተግራቸው አለ። እንዴት ይለፉ? ህዝቡ ምን አለ? إنا لمدركون ደረሱብን ሊገሉን ነው ሲሉ ያኔ ሐቂቀተ ተወኩል መጣች። كلا by no means ማለት ኔ በጭራሽ إن معي ربي سيهدين፣ አላህ የኔ ጌታ ከኔ ጋር ነው፣ መውጫውን እሱ ይመራኛል። አዩ ሶስተኛው ትክክለኛው የተወኩል ደረጃ ማለት እዚህ ደረጃ ለመድረስ በአንዴ አይደለም። ቁርአን ስታበዛ የአላህ ማንነት ስታቅ ለተወኩል እየተነሳሳ ትክክለኛ ወደዚህ ለመቃረብ ትችላለህ።